ስልሽ አንቺ በጣም ብዙ ነገር እኮ ነው የዋሸሽው።
ልጅቷ ማለት ነው።
ከአይምሮ በላይ ሆንሽብኝ። አንዴ mute አድርጊ እናንተ። እናቴ ትሙት ይኸውላችሁ አላቃቸውም ከነመፈጠራቸው አለች። እሺ ቁጥርሽን ከየት አመጡ ስላት ቁጥሬ account ኤ ላይ profile ኤ ላይ ነበረ፣ ከዛ ወስደው ይሆናል። Voice የተላላካችሁት አሁን ደግሞ
እኮ ነው። ቆይ ቆይ ቆይ።
ሀረግ፣ አሁን ምስረዳሽ ነገር አለ፣ እንድትሄድልሽ ትፈልጊያለሽ ሀረግ ቤተሰቦቿ ጋር?
ሀረግ።
እሺ፣ አሁን ሀረግ ንገሪያት ለሀቡ፣ ጊዜ መስጠት አያስፈልገውም ይሄዳለሁ እያለች ነው።
አሁኑኑ የሚሄድልን ሰው ይሄ live ሳይዘጋ አሁኑኑ እኔ
ችግር የለም፣ ችግር የለም።
ሀረግ ይሄ አበባ
እዛ አካባቢ ያላችሁ ሰዎች እንድትሄዱልንና እንድታሳዩን ነው አይናችሁ የምንፈልገው።
ፎቶውን አታውጭ ሀቡዬ፣ ፎቶውን አታውጭ። ወላሂ ተረጋጊ፣ ተረጋጊ ውዴ፣ በእናትሽ በኑኑ ይዤሻል። ፎቶውን አታውጭ።
እሺ በቃ አስሬ ኑኑን አትጥሪብኝ። እሺ በቃ እኔ እንዴ በልጅ እያልሽኝ እንዴት አወጣለሁ?
አዎ፣ በጣም ስለምትወጃት ስለማውቅ ነው ማማ። ስለዚህ ልጅቷ ሄዳ ቪዲዮ ቀርጣለሁ ብላለች አይደለ? ትሄድና ትቅረጥና ማለት ነው። ከዛ በኋላ እንትን ትበል። እኔንም ተረጂ ሀቡዬ፣ እህትሽ አይደለሁ? ተረጂ።
እሺ።
እሷን ብቻ ትረጃ። ልጅቷ ቆይ፣ ይሄን ደግሞ ላሳይ። ይችኛዋ ያችኛዋ
ከአቅም በላይ እየዋሸሽ ነው።
መዳሟን ቁጥር በፊት ሕክምና ወሰደችኝ የምታያትን መዳም ቁጥር ስጭኝና መጀመሪያ ላይ check የተደረግሽበት ሆስፒታል ላይ እንውሰድሽ ነው ያልኳት። በቃ ውጥር አድርጌ ያስኳት። እዛ ጋ ሲይዛት አጅማን ነው ተባልኩኝ። አጅማን ስትለኝ የመዳሟን ቁጥር መስጠት አልፈለገችም። ነገር ግን የሆስፒታሉ እንትኗ ላይ ያገኘሁት መድኃኒት የተጻፈባት ላይ ሆድ ድርቀት አሟት ከዚህ በፊት ካካ አልወጣት ብሎ፣ ይቅርታ ለቃላቱ፣ ሆድ ድርቀት አለባት እና ያንን ሆድ ድርቀት የሚያለሰልስላት መድኃኒት ነው የታዘዘላት። Heart case አይደለም ተባለ። አብሬት የሄድኳት ልጅ ራሷ ኢጃዛ ቤት መጀመሪያ ላይ እንትን ያለቻት ልጅ ናት። እኔ ስነቃባት ውጣ መውጣት አለብኝ አለችኝ። በቃ ግግም አለች። ለምን እኔ ነኝ የተቀበልኩሽ፣ አሳክሜሽ መሄድ ካለብሽም ወደ ስራ መግባት ወደምትፈልጊው ትገቢያለሽ ስላት አይ ብላ ነው ወጣችና የሆነ ቦታ ሄደች። ከዛ ከልጅቱ ጋር ና ውሰደኝ እስኪ ወንድም ያለችኝ እንደ ማንኛውም ሰው ወሰድኳት። በምወስዳት ሰዓት ያለችኝና እውነታው የተለያየ ሆነ። ከዛ አይ ናዲያ የዚችን ልጅ ኃላፊነት ውሰዱልኝ፣ ብሯንም በራሷ አስገቡላት። እዚህ እንትን ያላችሁትን አንድ መቅደስ የምትባል ልጅ እዚህም ከጎን የሰጧት ልጆች አሉ። እሱም በእጇ እንስጣትና ሌላውን ግን ኃላፊነት ራሳችሁ ውሰዱ። ምክንያቱም ህመም የለባትም፣ heart case የለባትም የለባትም። እኔ ደግሞ ፈጣሪ ይመስገን የእንግሊዝኛ ችግር የለብኝም። በስርዓቱ ነው ዶክተሩን የሚያወራሁት። አግባብቼ በስርዓቱ ሳወራው ከፊት ለፊቷ በአረብኛም ከእሷ ፊት ለፊት እንዲናገር አስደርጌ በእንግሊዝኛም ራሴ ማውርቼ ምንም ችግር እንደሌለባት፣ ሆድ ድርቀት እንጂ ሌላ ነገር እንደሌለባት፣ ሙሉ ጤነኛ፣ ደም፣ ስኳር፣ ምን ሁሉን ነገር ጤነኛ እንደሆነች ተናገረ። በሚናገር ሰዓት መጥቼ ለእነ ናዲያ እንደዚህ ተብያለሁ ብዬ በምል ሰዓት ናዲያ በውስጥ አውሪኝ እኔ እፈልግሻለሁ አለቻት። ስትላት ናዲያ በውስጥ መጣች። ናዲያ እና እኔ እናወራለን። የሚገርምሽ ነገር እያንዳንዱን ነገር ታውቃለች፣ ግን እውነታው እስኪወጣ ነው አውቃ እንትን የምትላት ማለት ነው። ችላ አለቻት። ጠይቆኝ እምቢ ስላልኩት ስለሆነ እንደዚህ ያለኝ እንጂ ህመም አለብኝ። እኔን ጠይቆኝ ለፍቅር ግንኙነት ሲጠይቀኝ እና ለዛ ነው እንጂ።
ናዲያ ማናት?
ይቅርታ ስላስለቀስኳት አፉ በሉ። ይህን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሙተዋል ብዬ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ ቤተሰቦች እያሉ።
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ።
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ፣ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው።
አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ኒቃሚስት ነኝ። ሁላችሁም ቤተሰቦች ሙተዋል ብዬ ስላስለቀስኳችሁ ይቅርታ ጠይቃለሁ። እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ቆይ፣ ጨዋታ ይዘሻል ከኛ ጋር። እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ። ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ። ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
አሁን እርዳታ ምንም አልፈልግም አሉ ቤተሰቦቼ። ይቅርታ ህዝቡን ይቅርታ ጠይቃለሁ። በቃ
አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ ምን እንዳለች ሰምታችኋል?
ይቅርታ ጠይቃለሁ። ህዝቡን ይቅርታ
No, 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 no፣ ቻው፣ አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ፣ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ።